እኔ አሁን እንደው ሰራን ለማለት ካልሆነ በስተቀር አንዳንዶቹ እንትኖች የማይመስሉ ከሀገራችንና ከማህበረሰቡ በቤተሰብ ደረጃ፣ በግል ደረጃ፣ ከኢኮኖሚያችንና አጠቃላይ ከ culture ኣችንም ጋር በጣም ተቃርኖ ያላቸው ሊሆኑ ይችላሉ ወይ ዝም ብሎ ለለበጣ ካልሆነ በስተቀር የሚያስብሉ ነገሮች አሉ። ለምሳሌ ተፈናቃዮችን እንደዚህ ስደተኞች ካምፕ አካባቢ ላይ ያለ ለንጽህና አጠባበቅ የተመቹ የተፈናቃዮች መጠለያ እንዲዘጋጅ ምናምን የሚል ነገር በእናንተ በኩል ወጥቷል። ቀድሞ ነገር አሁን ካምፕ ውስጥ በዚህ ደረጃ ለይቶ ማቆያ ስፍራ በሚያስችል ደረጃ የሚገኙ ካምፖች አሉን ወይ? Even በግለሰብ ደረጃ ራሱ ቤት ውስጥ ራሳችሁን አግልላችሁ ምናምን ይባላል። ከ70% በላይ እኮ የሚሆነው የኢትዮጵያ ሕዝብ አንድ ክፍል ቤት ውስጥ ስድስት ሰው የሚተኛበት ነው። በአዲስ አበባ ከተማ ደረጃ እኮ ጥናቶች የሚያመላክቱት ከ70% በላይ የሚሆኑ ነዋሪዎች የግል ንጽህና መጠበቂያና ሽንት ቤት ወይም መጸዳጃ ቤት የሌላቸው ናቸው። በዚህ ደረጃ ላለ ህብረተሰብ ልክ እዛ ምቾት ያላቸው ሀገራት ልክ እዚህ ስካንዲኔቪያን ሀገር ያለን የሚመስል ደንብና መመሪያዎች ናቸውና የምታወጡት የማይመስል ነገር ነው። Even ውሃ አሁን እንደው ለመጠጣትስ 30 ቀን ምናምን የሚጠፋበት ሰፈር በጣም እንዳሸን እዚቹ አዲስ አበባ ነው፣ ሊያውም ሌላውን ትተን እና በየእንትኑ ንጽህና መጠበቂያ አርጉ የሚለው ነገር በራሱ ያስኬዳሉ።
I think ጥሩ ነው። ያው የምልህ እንደኛ እኛን የሚመስል ምላሽ መስጠት ቅድም እንዳልኩ በጣም critical ነው። እኛ ሲባል እኛ ከህብረተሰቡ ነው የወጣ ነው እንግዲህ ከየትም የመጣ አይደለም። ይሄንን advice የሚጽፈው ከኛ ጋር በጣም ብዙ በርካታ ባለሙያዎች አሉ። ዝም ብሎ advisory team ለምሳሌ እኔ 12 አለኝ እኛ ጋር። እነዚህ በሙሉ sub specialize ያደረጉ ሐኪሞች ናቸው። እንደዚሁም በ public health በጣም ከፍተኛ ባለሙያ የሚባሉ ፕሮፌሰሮች ያሉበት የአማካሪ ግብረ ኃይል አለ። የጤና ባለሙያዎች association፣ ሌሎችንም የዳያስፖራ አማካሪዎች አሉን። ከተለያዩ ሀገራት ያሉ ኢትዮጵያውያን ምሁራን ኢትዮጵያ እንዴት ብትመልስ ጥሩ ነው። ማይካደው ነገር ኮቪድ በጣም ከባድ ነገር ነው። ከባድ ነገር ነው የሚለው ነገር ሰው አይረዳው። ከባድ ነው ማለት ምን ማለት ነው? ከባድ ነው ማለት ይሄ በሽታ ማህበራዊ ችግር ያመጣል፣ ኢኮኖሚ ችግር ያመጣል፣ ፖለቲካዊ ችግር ያመጣል፣ አገራዊ ቀውስ ሊፈጥር ይችላል። ስለዚህ ይሄንን እንዳያመጣ public health response ኡ ይሄ መከልከል ማቆም ማገድ መቻል አለበት። Total infection ኑ እንዳይዘዋወር ማድረግ አንችልም።
አንችልም።
ያደረገ ሀገር የለም። እኛ ሀገር ለምሳሌ መጀመሪያ ላይ ታስታውስ እንደሆነ ሰዎችን እኮ እያሳደድን በፖሊስ ኃይል በሳይረን ምናምን እየታጀበ ነው አይደል ወደ ሕክምና ማዕከል የሚገባ የነበረው ሰው አልገባም ብሎ። አሁን በደረስንበት ቁጥር ግን እንደዛ እናደርጋለን ብንል አንችልም።
አይቻልም።
በቃ የሀገሪቱ ኢኮኖሚ ከሚሸከመው አቅም በላይ ነው። አንደኛ። ሁለተኛ ጤና ባለሙያው ራሱ ያለን ጤና ባለሙያ ሙሉ በሙሉ በዚህ ብናዞር ወባ ይገለናል፣ ቲቢ ይገለናል፣ HIV ይገለናል። አልሄዱም እኮ እዚህ እኛ ጋር ናቸው። በፊትም የነበሩ burden ኦች በሙሉ እኛ ጋር ናቸው። እንደዚህ ታዳጊ ሀገራት ድሮ double burden ነበር የሚባሉት። ተላላፊ በሽታዎች አሉ፣ ተላላፊ ያልሆኑ በሽታዎች እንደ ደም ግፊት፣ እንደ ስኳር አይነት አሉ። አሁን ደግሞ ኮቪድ ተጨምሮባቸው triple ሆኗል burden ኣቸው። ሌሎች ሀገሮች ላይ እንደዚህ ወባ ብዙ ጭንቀታቸው አይደለም፣ ቲቢ ጭንቀታቸው አይደለም፣ ያን ያህል አይደለም። Already ከሀገራቸው ወይ eradicate አድርገውታል ወይ በጣም ቀንሰውታል ቁጥራቸው። እኛ ይህን ሁሉ fight እያደረገ ነው የኛ ባለሙያ፣ የኛ አጠቃላይ የጤናው ስርዓታችን። ይሄ ጤናው ስርዓት collapse ቢያደርግ ነገ ጧት ሰው ተራ የስኳር መድኃኒት በመውሰድ፣ ኢንሱሊን በመወጋት ባለመወጋት ይሞታል። የወባ ክኒን በመውሰድ ባለመውሰድ ይሞታል። ይህንን balance መጠበቅ አለብን። ለኮቪድ ብቻ ያለን resource አዙረን ያለንን ተቋማት በሙሉ ዘግተን ኮቪድ ብናደርግ ሌላው ሕክምና ምን እናደርጋለን?
ለኮቪድ ተብሎ የተሰጡ እንትኖችስ የእርዳታዎች እኮ አሉ፣ ህንፃዎች አሉ። አሁን በዋናነት እናንተ እንደውም የመተንፈሻ መሳሪያ እጥረት ምናምን የምትሉት ነገር አለና የት ሄዱ ያ ሁሉ የተዋጣ ገንዘብና ህንፃ? ትምህርት ቤቶች ጭምር ሳይቀሩ በስጦታ መልክ የተበረከቱ ሁሉ አሉ አይደል? ለይቶ ለማቆየት የት ሄዱ እነሱን አይተናል።
ለይቶ ማቆያዎች አሁንም አልተዘጉም። Even ሙሉም አይደሉም። ቅድም እንዳልኩ አሁን ለምሳሌ ሰው ቤት መቆየት ባይችል ያነሳው ቤት ሁሉም ሰው እንዲቆይ አይደለም። ቤት ለመቆየት አምስት criteria ማሟላት ይጠበቅበታል። አንድ ሰው ኮቪድ positive መሆኑ ሲረጋገጥ የግድ ቤት ቆይ የሚል guideline የለንም። ለምሳሌ እድሜው ከፍ ያለ ሰው ከሆነ ግዴታ ማቆያ ቦታ መግባት አለበት። ምክንያቱም ተጓዳኝ በሽታዎች ስለሚኖሩት ክትትል ስለሚፈልግ። ቤት ውስጥ እንዳልከው economically ወይም አጋዥ ኖሮት አግዞት ይህን 10 ቀን quarantine የሚሆንበትን ጊዜ፣ 10 14 ቀን የሚቆይበትን ጊዜ የሚያሳልፍ ካልሆነ መንግስት ያዘጋጃቸው ቦታዎች አሉ። የግድ treatment center መሆን አይጠበቅባቸውም። ጤና ጣቢያዎች አሉ። በታችኛው እርከን ላይ የተዘጋጁ ትምህርት ቤቶች የነበሩ፣ ወጣቶች ማዕከል የነበሩ አሁንም functionally እየሰሩ ያሉ አሉ። ያው ሰው ባለሙያ ተመድቦላቸው ክትትል ተደርጎ ምግብ ውሃ ቀርቦላቸው አገግመው ከዛ ላይ ይወጣሉ። አሁን በጣም በርካታ ሰዎች በዚህ ብቻ 56 ሺህ ሰው በላይ ነው አሁን አዲስ አበባ ላይ እንግዲህ ሕክምና የወሰደው። 56 ሺህ ሰው ገብቶ የታከመ ሰው ማለት ነው፣ ቤቱ የቆየ ሳይሆን። ይሄ ሕክምና እንደ ሕክምና ብትወስድ ቀላል ቁጥር አይደለም። 5-6 ሺህ ሰው አስተኝቶ ወይም ተቋም ላይ መግቦ ማቆየት ማለት አንድ ሰው በአንድ ቀን ለማቆየት የሚወጣው ወጪና ሌሎች ነገሮችን ብናስብ balance ማድረግ አለብን። ቤት ውስጥ ከመቆየታቸው በፊት የመጀመሪያው ነገር ቤት ውስጥ መቆየት ይችላለሁ ወይ? የሚያስችል ሁኔታ ያላቸው ሰዎች አሉ። Obviously አራት አምስት ክፍል ያላቸው፣ 11 ክፍል ያላቸው ሰዎች አሉ።
አላቸው አሉ።
እነዚህን ሰዎች የሆነ ቦታ ላይ ወስደህ ብታስቀምጥ ምንም እናገኘው ጥቅም የለም። Isolate ያደርጋሉ ራሳቸው መስኮት በር ventilate ያደርጋሉ።
ግን maximum አቅም ለምሳሌ መንግስት አሁን ለሁሉም ባለ አምስት ክፍል ቤት ያድል ለማለት ፈልጌ ሳይሆን ቢያንስ የሚቻለውን ከማድረግ አኳያ ለምሳሌ በጣም እንደዚህ አይነት የተስፋፋባቸው ቦታዎች፣ አካባቢዎች ላይ በተቻለ መጠን የውሃ አገልግሎት እንዳይቋረጥ ማድረግ አይቻልም ወይ? በቃ ውሃ መሰረታዊ ነገር ነው። ታጠቡ ትላላችሁ እንጂ እንድንታጠብ የሚያደርገንን ተቋም ደግሞ ጫና እንዲፈጠርበት ግፊት የማታደርጉበት ምክንያት ምንድን? እንዴት ነው ሰው መኖር የሚችለው?
ይህም ጥሩ ጥያቄ ነው። ግን እኔ አንድ መሰረታዊ ነገር እነዚህ በተለይ infrastructure ኦች እንግዲህ የእኛ sector issue ም ባይሆን እንግዲህ በአንድ ጀንበር የሚመጡ ነገሮች አይደሉም። ለምሳሌ ህንድን እንውሰድ። አሁን ሰሞኑን በጣም ብዙ ነገር የተፈጠረ ያው
ስንት ጀንበር እንጠብቅ ማለት አሁን እንደዚህ በሆነበት ሰዓት ላይ ግብረ ኃይል እኮ የሚቋቋመው በጣም አስጊ ነገር ሀገር ላይ ሲደርስ ነው። እኛ ከዳን በኋላ በሶስተኛው ጀንበር ቢመጣ ምን ጥቅም የለውም።
በትክክል
ግን በዚህ ሰዓት በተለይ ውሃ መሰረታዊ ነገር ነው እና ሊያውም እኮ የምትሉት ቶሎ ቶሎ ታጠቡ ነው ጭራሽ፣ እና በጣም ብዙ ሰዎች ይቸገራሉ። ስለዚህ እንዲህ እንዲህ አይነቱን ነገር ይሄ ግብረ ኃይል እነዚህንም ሁሉ ነገሮች የሚያይበት መነጽር እንዲኖረው ማድረግ አይቻልም?
ትክክል ነህ። Normally አሁን ለምሳሌ ውሃ ከሌለ alternatively በ sanitize ማድረግ፣ ሳኒታይዘር ሁሉም ሰው ገንዘብ ኖሮት ገዝቶ አቅም ላይኖረው ይችላል።
ደግሞ
ለዚህ አሁን አንዱ አስገዳጅ ቅድም ያልከው ዘርፈ ብዙ ምላሽ ላይ ሁሉም መስሪያ ቤቶች ለሰራተኞቻቸው፣ ለሚያሰሯቸው ሰራተኞች ይህን ማሟላት ይጠበቅባቸዋል። አንድ ባንክ ለምሳሌ ላንሳልህ example፣ አሁን ባንክ 85% ሰው ማስክ ያደርጋል። ባንክ ራሱ ነው የሚያሟላው ለሰራተኞቹ mask፣ sanitizer፣ ውሃ ለሚመጣው ባለጉዳይ።
አዎ
ስለዚህ ይሄ ቀላል ቁጥር አይደለም። ግን 85% maintain ማድረግ ያው perfection የለም ሁሉም ቦታ ብያለሁ።
አዎ
የዛን ያህል maintain ብናደርግ በጣም በከፍተኛ ቁጥር ቫይረሱን ስርጭት እንገታለን፣ እንቀንሳለን። መቀነስ ነው አሁን ያለን ዓላማ። ዓላማዎች አሉን። አሁን ባለው ሁኔታ ህብረተሰቡ ውስጥ ገብተዋል። በጣም ብዙ ቦታዎች ላይ ያለ total infection ኑ እንዳይፈጠር ማድረግ አንችልም። ያለው ኢንፌክሽን ግን ሰውን እንዳይጎዳ፣ እንዳይሞት፣ እንዳይጎዳ ማድረግ እንችላለን። ማገገሚያ ማዕከላት በየቦታው አሉን። አሁን 21 ሺህ አካባቢ ድረስ አልጋዎች አሉ። ከዛ ውስጥ አሁን 15 ሺህ አሉ። ወደ 7 ሺህ አካባቢ ነው ትምህርት ቤት የነበሩ ትምህርት ቤቶች ተመልሶ የጎደለዋል። ይሄ እንደ ሀገር አቀፍ 15 ሺህ ሰው አይደለም አሁን ሕክምና ማዕከል ላይ ያለን። እኛ ችግራችን ጽኑ ሕክምና ላይ ከፍተኛ እንትን ላይ ያሉ ሰዎች ላይ ነው እንጂ ችግር ያለብን እንደው ቦታ ሞልቷል ሲባል ምንም አይነት ሰው እናስገባበት ቦታ የለም ማለታችን አይደለም።
አዎ
በጣም በርካታ ክልሎች ላይ አንድ በጣም ጥቂት 10 9 ሰዎች ብቻ ያሉባቸው ክልሎች አሉ። ሕክምና ማዕከል ላይ ሰዎች በምርጫቸውን ቤት የሚቆዩበት ሁኔታ አለ፣ ማቆያ ቦታ እስካላቸው ድረስ። ስለዚህ እንዲያው መንግስት አቅቶት ሰው ተርፎ ሜዳ ላይ ወድቋል ማለት አይቻልም ኢትዮጵያ ውስጥ። ይሄ እንዳይመጣ የተሰራው ስራ አሁን እዚህ ላስረዳ አልችልም። የአንድ ዓመት ስራ ነው።
አዎ አዎ ገባኝ።
በጣም ከፍተኛ ስራ፣ በጣም ብዙ ሰዎች ቀንና ሌሊት ቆሞ አድረው ነው አሁን የመጣንበትን ደረጃ መምጣት የቻልነው። ግን በጣም በእርግጠኝነት የምነግርህ perfect ነው ማለት አይቻልም።
ብዙ ሰዎች አው ልክ ነው ቆመው አድረው ይሄን ውጤት አስገኝተዋል። በዚያው ልክ ደግሞ በተለይ ከዚህ ከጽኑ ህሙማን ጋር በተያያዘም የብልሹ አሰራር መናኸሪያ የሆነበት እዚህ ጣቢያችን ድረስ እኛ ጋር መጥተውም ጥቆማ ሰጪዎቻችን ብዙ የሰጡበት ሁኔታ አለ። ለምሳሌ ባለፈው ሰሞን በጣም ወረርሽኙ አስደንጋጭ በነበረበት ጊዜ ላይ ሚሊኒየም ያለው የቆይቶ የማቆያ ስፍራ እስከ 50 ሺህ ብር የሚደርስ ጉቦ ሲከፈልበት ነበር። ያላገገሙ ሰዎችን እያስወጡ ህይወታቸውን ለህልፈት እንዲሆን አድርገው ሌሎች ደግሞ በተጠባባቂነት ያሉና ቦታ ያላገኙ አካላትን በ50 ሺህ ብር ጉቦ ሲያስገቡ እንደነበረም ብዙ መረጃዎች እዚህ ድረስ መጥተው ደርሰዋል። ለሌሎች ሚዲያዎች እንደዚሁ ሰምተናል። ይህንን በምን ደረጃ ምናልባትም ወደ እናንተም ሳይደወል አይቀርም። እንዴት ነው ይህን የምትከታተሉ?
ምንድን ነው እንደዚህ አይነት ነገሮችን የሚያመጣው የምለው ነገር መጀመሪያ መቅረፍ ጥሩ ነው። እጥረት ሲኖር ሁልጊዜም ችግር ሊኖር እንደሚችል እንረዳለን። አሁን ጤና ባለሙያ ሙሰኛ ነው እንደዚህ ነው የሚል አይነት stand ሊኖረን አይችልም። ምክንያቱም ኢትዮጵያ ውስጥ የጤና ባለሙያ ይሄን ዓመት ያሳለፈውን አይ ነው understand አደርጋለሁ።
ሁሉም አይደሉም ነው እንጂ የምንለው፣ ሁሉም አይደሉም ነው እንጂ የምንለው ይህን አድርገዋል።
ሰዎች አይኖሩም ልል አልችልም። እኔ ምንም ማስረጃ ስለሌለኝ እኛ እርምጃ ለመውሰድ ከፖሊስንም ማሳወቅ እንደዚህ አይነት rumor ኦች ከተማ ውስጥ ይወሩ ስለነበረ በየሚዲያዎችም አንዳንድ ሰዎች እንደዚህ ተቸግረናል፣ ገንዘብ ተጠይቀናል እያሉን አንድም evidence ይዞ የቀረበ ሰው የለም እስካሁን እኛ ጋር። ቢመጣ በጣም ደስታዬ ነው። በጣም ምክንያቱም ይሄ የጤና ባለሙያውን ክብር የሚያጎድፍ፣ ጤና ባለሙያ እንግዲህ የእውነቴን ነው የምለው ህይወት እየከፈለ ነው።
እሺ፣
ምን የመሰለ ሰው ነው።
ለምሳሌ እዚህ ጋር ስሙን አናንሳና ይሄ አካል እናንተ ጋር ቢመጣ ለምሳሌ አንድ የግል ሆስፒታል ይሁን የመንግስት እዚህ ጋር አናንሳው፣ ግን መጀመሪያ ቦታ ለማስያዝ 500,000 ብር አስይዘው፣ እኔ በደንብ ስለማቅ ነው ቤተሰቦቻቸው ጭምር እዚህ ስለመጡ፣ ከዚያ በኋላ በዚያም በዚህ ተባለ፣ ብዙም ሕክምናውን ሳያገኝ ይሄ ሰው ለህልፈት ተዳረገ።
አዎ
ከዚያ በኋላ 24 ሰዓት እዚህ ስላደረ ኮቪድ በኮቪድ ስለሆነ ተብሎ ደግሞ ሬሳውንም ለመስጠት 200 ሺህ 700 ሺህ ብር በተራ ነገር በ2 ቀን ውስጥ ከኪሱ አራግፎ የወጣ ሰው አለ። ይሄ ሰው አሁን እናንተ ጋር ቢመጣ፣ የዚህ ሰው ቤተሰቦች እናንተ ጋር ቢመጡ ትክክለኛውን የምታዩበት እድል አለ?
አሁን እንግዲህ ሁለት ነገር እንለይ። አንደኛው የግል ሕክምና ነው።
ያኛውም ይሄኛውም
የቅድሙ በእኛ በኩል ያለ በእኛ በመንግስት ተቋማት ላይ እንደዚህ አይነት ነገሮች ከተፈጠሩ ይሄ ለእኔ ብቻ አይደለም ለሁሉም ጤና ባለሙያ ሞራል በጣም በጣም ዘግናኝ ነገር ነው፣ አስቀያሚ ነገር ነው።
እሺ
እንዳልኩ ህይወታቸውን ሰውተው ህይወታቸውን የገበሩ በጣም ብዙ ባለሙያዎች አሉ። እንግዲህ ታውቃቸዋለህ። በጣም senior ሰዎችን በጣም ባለሙያዎችን አጥተናል፣ ሞተዋል። ከሞት በላይ እንግዲህ ነገር መክፈል የምትችለው ነገር በግል ግን የሚከፍሉት ነገር በቀን ውስጥ የሚያዩት ስቃይ እንዳለ ሆኖ እንደዚህ አይነት ደግሞ የተወሰኑ በጣም ጥቂት የሆኑ ሰዎች ብልሹ አሰራር ያላቸው የተወሰነ በሳንቲም በምንም የሚደለሉ ካሉ እነሱ ላይ ማንኛውንም ህጋዊ እርምጃ ለመውሰድ ጤና ሚኒስቴር ዝግጁ ነው። ማስረጃ ነው ያጣ ነው። እኛ ህብረተሰቡ ራሱ follow አድርገናል።
ያለው
እንደዚህ ያሉ ሰዎች ምናምን ናቸው ስንል በእርግጠኝነት ዋና ስራችን ይሄ ነው።
ይሄን የሚቀበል እንደዚህ አይነት ቅሬታዎችን የሚቀበል አካል አለ እናንተ ጋር?
ከዚህ ሌላ ምን እናደርጋለን? ሚሊኒየም የትኛውም አካል አሁንም በይፋ ማለት የምችለው እንደዚህ አይነት ነገር ከገጠመው እኛ ጋር ይምጣ፣ አጣርተን ማንኛውም በእርግጠኝነት ነው የምነግራችሁ የትኛውም ባለሙያ ባለሙያው ራሱ ይተፋዋል፣ ሌላ ሰው አይደለም። ምክንያቱም ይሄ ባለሙያዎችን ሞራል በጣም የሚጎዳ ነው። እያለቀሱ እኮ የሚውሉ ባለሙያዎች ናቸው። የሚለብሱትን ልብስ፣ የሚያደርጉትን እንትን ማሽኖቹ፣ በእነዚህ ሁሉ ጭንቀት ላይ አንድ ዓመት የቆየ ባለሙያ በተራ ገንዘብ ምናምን መገመት የለበትም ብዬ አምናለሁ። የዛን ያህል ደግሞ ችግር ያለበት ይኖራል። ሁለተኛው የግል ሕክምና ተቋማትን በተመለከተ ነው። የግል ሕክምና ተቋማትን በተመለከተ እንግዲህ ዋጋ monitor ማድረግ የሚችል ስልጣን የለውም ጤና ሚኒስቴር። ይሄ የሸማቾች ጥበቃ ባለስልጣን ነው፣ በንግድ ሚኒስቴር ስር ያለ እንግዲህ ታውቀዋለህ።
እሺ
ስለዚህ ሸማቾች ከእነሱ ጋር already link አድርገናል፣ ቁጥጥር እንዲያደርጉ ህብረተሰቡን አላግባብ ዋጋ እንዳያበዙ። በእርግጥ ሕክምና ውድ ነው፣ ግን እንዳልከው አሁን በ2 ቀን ውስጥ የዚህን ያህል ገንዘብ የሚያስወጣ ነው ብዬ አላምንም እኔ በግሌ። ይሄ ግን የግል አመለካከቴ ነው። ከዛ ያለፈ ነገር እንደ ጤና ሚኒስቴር ለምን ዋጋ የዚህን ያህል ጨመርክ ብለን እርምጃ መውሰድ የሚያስችል የህግ ማዕቀፍ የለንም። ዋጋ monitor ማድረግ የጤና ሚኒስቴር ስራ አይደለም። እኛ ጥራቱን monitor ማድረግ፣ ሕክምና አገልግሎቱ በትክክል እንዲሰጥ ማድረግ፣ ለዚህ ተብሎ ደግሞ የተቋቋመ desk አለን ራሱ የግል ሕክምናን የሚከታተል monitor የሚያደርግ ፍቃድ የሚሰጥ። አንዳንዶቹ ፍቃድም እየሰጠናቸው አይደለም እኮ የሚያክሙት። እኛ ጋር ፍቃድ የወሰዱት በጣም ጥቂት ናቸው ስታንዳርዱን አሟልተው። አብዛኞቹ ያው በድብቅ በምናምን ነው የሚያክሙት። ይሄንን እየተከታተልን እርምጃ እየወሰድን ነው ያለነው።
ልፋታችሁን ታዲያ እነዚህ አካላት እኮ ከንቱ ያስቀሩታል።
እውነት ነው እንግዲህ እንደዚህ አይነት ነገር እንዳይሆን ነው አሁን ልክ የእናንተ ሚዲያ አይን አይደል ህዝብ። ስለዚህ እናንተም በእንደዚህ አይነት ቦታዎች ላይ ብትጠቁሙ፣ ቀረጻ ብታደርጉ፣ ህብረተሰቡ ይሄ ችግር አለብኝ የሚል ሰው ፊት ለፊት በእኛም ተቋማትም ደረጃ ብታመጡ ነገሮችን ለማሻሻል ይረዳል። ቅድም ያልኩት ወሳኝ ነው ለሁሉም ምላሽ ሁሉም ሴክተር አንድ ላይ ካልመጣ በስተቀር እኛ ጤና ሴክተር ነን፣ technical ነን more of። ስለዚህ ብቻችን ለውጥ አናመጣምና ይህንን ከሸማቾች ጋርም አሁን ያልካቸው ሰዎችም ችግር ካለባቸው ሸማቾች ቢመጡ የእኛ ባለሙያዎች አሉ።
እሺ
ማጣራትና ትክክል ካልሆነ እርምጃ መውሰድ ይቻላል።
በጣም ጥሩ። ሸማቾችም በዚህ አጋጣሚ እኛን ቢጠይቀን መረጃውን እንሰጣለን። በተለያዩ ነገሮች የሚሞተውን ሁሉ በኮቪድ የመመዝገብ ነገርም በጣም ይስተዋላል እና ምንድን ነው የሚል በጣም ከተማ ውስጥ ሀሜት አለ። ግን አንድ አሁን በጣም የሚገርም ይኸው እዚሁ ጋር መረጃው ይሄ እንግዲህ የኮቪድ እንትን የምርመራ ውጤት ነው፣ ነፃ መሆኗን እዚሁ የባልደረባችን እንትን ነች። በሰሞኑን አንድ የከተማ አስተዳደሩ ሆስፒታል የሆነ እዚሁ አዲስ አበባ ላይ የሚገኝ ቦታ ላይ ትታከማለች። ከዚያ ሕክምናዋን እየተከታተለች ሳለ በራሷ በሌላ እንትን ሲሆን የመተንፈስ ሲያቅታት ከኮቪድ ወረርሽኝ ከተያዙ ጋር ቀላቅለው ያስገቧታል። ከዚያ በኋላ ደም ሰታ ግን ነፃ መሆኗን ይኸው ይሄ መረጃ ነፃ ነች እየተባሉ አትወጣም ብለው እዛው አፍነው አስቀሯት። ከዚያ ኮቪድ ያልያዛትን ሴትዮ ለኮቪድ የሚሆኑ መከላከያ ነገሮችን በቃ በዛም በዚህም ባሏት ቁጥር እዛው ተወጥራ ሞተች እና ተቀበረች። ኮቪድ አልያዛትም ተብሎ የምርመራ ውጤት የሚመጣለት ሆስፒታል እና ሙያተኛ አይ ኮቪድ ነው ብሎ ድርቅ የሚያደርገው ነገር ምንድን ነው? የሚፈለግ ኮታ አለ ወይስ ምን ማለት ነው? ከኮቪድ ጋር ይሄ ከባለፈው ጋር የተያዘ ሁነኛ ማሳያ ሊሆን ስለሚችል ምን ማለት ነው አሁን ይሄ?
I think ያው እንግዲህ ለተፈጠረው ነገር sorry፣ ያው ህይወት ያለፈበት ነገር ነው ስላልክ አዝናለሁ በግሌ። ከዛ ያለፈ ግን technically እንግዲህ ይሄ ሕክምና ነው ማለት አንድ ሰው ኮቪድ አለበት የለበትም ማለት ምርመራ አንደኛው ማስረጃ ነው። ከምርመራ በፊት ግን መጠርጠር አለብህ ሰውን አይደል? Normally ላይ ምልክቶች አሉ ለሁሉም ለህዝብ ይፋ የምናደርጋቸው በሕክምና ይሄ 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 ምልክት ካለብህ ኮቪድ ትጠረጠራለህ ይባላል። ስለዚህ ሰው positive እስካልሆነ ድረስ እኛ ኮቪድ ማዕከል ላይ አይገባም በህግ በፍጹም። የሚለዩባቸው ቦታዎች አሉ። የሚለዩባቸው ማለት ሌላው ሰው እንዳያስተላልፉ ለይቶ ምርመራ ይደረግላቸዋል። Isolation area ዎች ማለት ነው። ይሄ ሁሉም ሆስፒታል፣ ሁሉም ጤና ጣቢያ አለው እንደዚህ አይነት። ልክ አንተ አሁን ስትደርስ ኮቪድ የሚያሳዩ ምልክቶች ካሉት ባለሙያው ይመረምርና ኮቪድ ሊኖርብሽ ስለሚችል ስለሚችል እዚህ ጋር ቁጭ በል።
ይችላል ብሎ
ይሄ ማለት ግን ሕክምና ትወስድ ማለት አይደለም። ሙሉ ሕክምናውን ፓኬጁን እያገኘ ነው። ኮቪድ የለብህም ከተባለ ከዛ ከ isolation ወደ መደበኛ ሕክምና ላይ negative ውጤት ሲመጣ ወደ መደበኛ ሕክምናው ይገባል።
ወደ ሌላ
አሁን ያልከው case እንግዲህ ያን ያላደረጉ ከሆነ
ይኸው ውጤቱ ግን ይሄ ነው።
Negative ነው ያሳየ ይሄን ውጤት። ስለዚህ ይሄ እንግዲህ የዛ የሚሰጠው ጤና ተቋም issue ነው እንጂ የእኛ guideline ወይም የእኛ ህግ እንደዚህ
ጤና ሚኒስቴር አይመለከተውም። አሁን ምሎት ከስሙን ላለመጥቀስ ነው፣ ስንወጣ ነግሮታለሁ። እንደዚህ አይነት case የገጠማቸውን ምንድን ነው አሁን ጤና ሚኒስትሯ የሚያደርጉት?
ጤና ሚኒስቴሩ እንግዲህ እንደኛ አሁን ይሄ ስነ ምግባር issue ሊሆን ይችላል እንዳልከው፣ ወይ ጤና ተቋሙ ችግር ሊሆን ይችላል።
የሰው ህይወት ነው ያለፈው።
አሁን መናገር አልችልም እኔ ስላልተመረመረ። ይህን ግን ምርመራ ማድረግ ይቻላል። ለዚህ ተብሎ 60 ባለሙያ ያለበት የሕክምና ስነ ምግባር ክትትል የሚያደርግ መደበኛ አለ።
የት ነው መገኛው እሱ?
እኛ ጋር መምጣት ይቻላል። Regulatory አለ። የዚህ ምግብ የሕክምና ተቋማትና ምግብና መጠጥ ቤቶች ክትትል የሚያደርግ ቡድን ዳይሬክቶሬት አለ እኛ ጋር። በዛ ዳይሬክቶሬት መጥቶ ማመልከት ይችላሉ። ካልሆነም እኛ ጋር መምጣት ይቻላል። በዚህ በጣም ብዙ እንደዚህ ችግር ያለባቸው ያው ሰው መጥቶ ከዛ በኋላ ምንድን ነው በትክክል አዎ።
ማስረጃው ይሄ ግልጽ ስለሆነ ይሄንን ጥቆማ ያመጣላችሁልን አካላት እዛ ሄዳችሁ ጤና ሚኒስቴር በመጠየቅ መልስ ይገኛል።
እኛ ጋር ቢመጡ ባለሙያዎች አሉ። ካርዳቸውን ወስደው ሕክምናቸውን ወስደው ተቋሙ ድረስ ሄደው ምንድን ነው የተደረገው፣ ምን መደረግ ሲገባው አልተደረገም የሚለው ነገር መታረም ያለበት ከሆነ እንማራለን። እንግዲህ የሰው ሞት በጣም ያሳዛኝም ቢሆን ጥፋት ያለበት ባለሙያ ከሆነ፣ ጥፋት ያለበት ተቋም ካለ ግን ተገቢው እርምጃ በሕግ የተቀመጠው ይወሰድበታል። ይህን የሚከለክል ነገር የለም ኮቪድ ስለሆነ።
እሺ፣ ሌላ።